ጉዳይ መሪዎች መናገር አይችሉም። ሰሚም የላቸው። ዝሙት በጣም የሚገርመው ለምንድን ነው ታላቅ ኃጢአት ብለን የተናገርን ካላችሁኝ በመጽሐፍ ቅዱስ ተመርኩዤ ነው። ጳውሎስ እንደዚህ ይላል። አንደኛ ቆሮንቶስ ላይ ምዕራፍ 6 ላይ ሰውነታችሁ የእግዚአብሔር ቤተ መቅደስ ነው ብሎ ከተናገረ በኋላ በጣም የሚገርም አስደናቂ ነገር ተናገረ። ይሄንን ሚስጥር ልገልጽላችሁ እፈልጋለሁ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ ከዝሙት ሽሹ፣ ሰው የሚያደርገው ኃጢአት ሁሉ ከስጋ ውጭ ነው፣ ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። ገንዘብ መስረቅና ዝሙት አንድ አይደለም። ግድያና ነፍስ ማጥፋትና ዝሙት አንድ አይደለም። በጣም የሚገርመው ሰው የሚሰራው ኃጢአት ሁሉ ከስጋው ውጭ ነው። ምን ማለት እንደሆነ ልንገራችሁ። 2 ሚሊዮን ዶላር የሰረቀ ሰው እጅ ከፍንጅ ካልተያዘ በስተቀር በመኪና ውስጥ ሲሄድ ሌባ መሆኑ አይታወቅም። ሁለተኛ፣ ገንዘቡን በመስረቁ በሰውነቱ ላይ የሚደርስበት ምንም ነገር የለም። እጅ ከፍንጅ ከተያዘ ዓይኑ ሊጠፋ ይችላል፣ እጁ ሊሰበር፣ እግሩ ሊሰበር ይችላል። የሚሳደብም ሰው እንደዚሁ ነው። የሚያማም ሰው እንደዚህ ነው። የተደባደበም ሰው እንደዚህ ነው። ምናልባት ሰው ሲደባደብ በግጭት እጁ ካልተጎዳ፣ ምንም አይነት ኃጢአት ብትሰሩ በሰውነታችሁ ላይ አይገለጽም። ዝሙት ግን የተለየ ነው። ዝሙት የሚሰራ ሰው ጨብጥ ይይዘዋል። ዝሙት የሚሰራ ሰው ቂጥኝ፣ ዝሙት የሚሰራ ሰው ከርክር chancroid ወይም ቂጥኝ syphilis ወይም እነዚህ VD የምንላቸው venereal disease፣ ዝሙት የሚሰራ ሰው HIV AIDS፣ ዝሙት የሚሰራ ሰው በሰውነቱ ላይ የሚከሰት ቁስል አለ። ተጠንቀቁ። ጳውሎስ የዛሬ 2000 ዓመት የተገለጠለት መገለጥ ይሄ ነው። የ HIV AIDS የተገለጠው ለ United Nation በተለይ ለዩኒስኮ በኢትዮጵያ አቆጣጠር 78 ዓመተ ምህረት ነው። ጳውሎስ ግን ምንድን ነው የሚለው? በክብር መንፈሱ ነው። ሰው ሁሉ ኃጢአትን ቢሰራ የሚሰራው ኃጢአት ሁሉ ከስጋው ውጭ ነው። ዝሙት የሚሰራ ሰው ግን በራሱ ስጋ ላይ ይሰራል። ዝሙት የሳምክበት ከንፈር ይነግላል። ጸጉርህን ዳሰስክ፣ አንተም ዳሰስካት፣ እሷም ዳሰሰችህ፣ ጸጉርህ በነነ። በእጆችህ እሷን ነካህ፣ እጅህን ቁስል መታው። This is because of the word of God። የእግዚአብሔር ቃል ስለሚል ነው። ተጠንቀቁ። የክብሩ መንፈስ ይሄዳል። የክብሩ መንፈስ የሚሄድበት ዋናው ምክንያት ይህ ሰውነታችሁ ቤተ መቅደስ ነው ስለሚል ነው። ይህም ብቻ አይደለም። በነገራችን ላይ ዓይኗ የፈረጠ እህት አውቃለሁ። ባሏ ጸልይ ባለ ጊዜ መናገር አልቻልኩም። እንባዎቼ ናቸው የሚፈሱ። ሁለቱ ዓይኖች ፈርጠዋል። ጌታ ሆይ ስለዚህ ሰው ደግሞ ምሕረት አድርግ እያልኩ እየጸለይኩ ነው። መናገር አልችልም። ዓይንሽ የሚፈርጠው፣ ዓይንህ የሚፈርጠው የጠቀስክበት ስለሆነ ነው። That is the first step of adultery። የመጀመሪያው ዝሙት ነዋ። አሁን ስለ አገልግሎት አትጨነቅ እሺ። ስንት ሰው ነው ምልክ ስለ አገልግሎት ለምን ትጨነቃለህ? እኔ ስላላገቡ ሰዎች እየተናገርኩ አይደለም። ሁሉም ሰው ከዝሙት ሽሽ። እኔ አሁን ሚስጥር እየነገርኳችሁ ነው። አሁን የመኖርና ያለመኖር ጉዳይ ነው። Okay፣ በስብሰህ ተልተህ ትሞታለህ። ለምንድን ነው? Because the word of God says so ይላላ። እዚህ ጋር ያለ ሚስጥሩ። ኦሆ፣ ጌታ ሆይ በሉ። ጌታ ሆይ፣ ባሪያህ የሚናገረው ሚስጥር ዛሬ ይገለጽልን። በልባችን ጽላት ላይ አዳምጡ። አንድ motive አለኝ። አንድ የልብ ፍላጎት እንዳለኝ እንድታውቁ እፈልጋለሁ። የወንድሜ ፍላጎት አንድ እንደሆነ አውቃለሁ። እናንተን ለክርስቶስ ንጹሕ ሙሽራ ማድረግ። አሜን፣ አሜን፣ አሜን። ሁለተኛው motive ሰይጣን የሚሰራውን ነገር ማጋለጥ እፈልጋለሁ። ዛሬ የተላጨ ጸጋ ይበቅላል፣ ይበቅላል። እና ለራስህ አልቅስ። አሁን ሌላ ነገር ይሄ ከሌ ነው ምናምን የሚባል የለም። Listen, listen. ሰው የሚሰራው ኃጢአት ከስጋው ውጭ ነው። ማንም 11.5 ቢሊየን ዶላር፣ 11.5 ቢሊየን ዶላር ሞቡቱ ሴሴ ሴኮ ሰርቋል። ግን ሰውነቱ ላይ ለምጽ አልወጣም። ዝሙት ብትሰራ ግን ለምጽ ይወጣብሃል። ቂጥኝ፣ ጨብጥ፣ HIV AIDS፣ chancroid፣ የወንድን ብልት የሚከረክም፣ ያኔ ማንም አያድንህ። አሁን ቤት ዘግተህ ታመነዝራለህ። ታላላቅ ከተማዎች ድሬዳዋ፣ አዲስ አበባ፣ ናዝሬት ቀጠሮ ይዘሽ ሄድሽ አይደል? የሰራዊቱ ጌታ እግዚአብሔር ግን በተዘጉ ቤቶች ያያሉ። አታመልጥም፣ አታመልጥም፣ አታመልጭም። ምሕረት ገደብ አለው። ፍቅር ገደብ አለው። ቅባት ገደብ አለው። ከእንግዲህ ግን እምቢ ብትል ትጋለጣለህ። ጌታ ሆይ በሉ። ዛሬ ዓይናችሁን ጨፍናችሁ ንስሐ ግቡ። ጌታ ሆይ ዛሬ ቤታችንን አስተካክለው፣ አስተካክለው፣ ተዝረክርኳል፣ አስተካክለው። ጌታ ሆይ ከዝሙት መርገም አድነን። እስከ ዛሬ ድረስ በማወቅ ባለማወቅ በድለንሃል። ማረን፣ ማረን፣ ማረን። አሜን። እግዚአብሔር እኔ የጲጥፋራ ሚስት ከአንተና ከባሌ ከጲጥፋራ እወድሃለሁ ባለችው ጊዜ ዮሴፍን፣ ዮሴፍ አንድ ነገር ተናገረ። በእርግጥ ጲጥፋራ የለም፣ በእርግጥ ሰው ሁሉ የለም፣ የግቢው ሰው ሁሉ የለም። ግን እንዴት በእግዚአብሔር ፊት ይህንን ኃጢአት እሰራለሁ? ሃሌሉያ! እግዚአብሔር አየ፣ ያኔ ደስ አለው። በእርግጥ ታሰረ። ቢታሰርም የእግዚአብሔር ቃል እንደዚህ ይል ነበር፣ ዮሴፍ እና እግዚአብሔር ጓደኝነታቸውን እግዚአብሔር ሲገልጽ ወደ እስር ቤት ከተጣለ በኋላ እግዚአብሔር ከዮሴፍ ጋር ነበረ። አሜን ነው። ከማን ጋር? ከዮሴፍ ጋር። ከማን ጋር? እንዴት በለው፣ እንዴት፣ እንዴት ይህንን ክፉ ነገር በአንተ ፊት እሰራለሁ በለው፣ በሉ። አሜን ነው ወይ? አሜን ነው ወይ? This is the secret. አትቆንጥጡ። ለምን እንደሆነ ታውቃላችሁ? እዚህ ጋር የክብሩ መንፈስ አለ። አሜን፣ አሜን በሏ። ይሄ የእግዚአብሔር ሰው አለ። ይሄ የእግዚአብሔር ሰው አለ። ይሄ እስክሪብቶ ነው። Okay። የእግዚአብሔር ክብር ሲመጣ ይህንን ማለት ነው ሰው መንካት አይችልም። እኔ ስለነካሁት። I tell you፣ ይሄ የእግዚአብሔር ሰው አለ። ማንም ሰው እስክሪብቶዬን መንካት አይችልም። ለምን እንደሆነ ታውቃላችሁ? የሙሴ በትር እንደተቀባች የእኛም በትር ተቀብታለች። አሜን በሉ። ጌታ ሆይ በሉ። እጆቼን፣ ከንፈሮቼን፣ ብልቶቼን እቀድሳለሁ፣ ይቀደሳሉ። በትሬም ይቀባል። አሜን በሉ። ምን ይሆናል? Hello፣ ምን ይሆናል? አሜን ነው። አሜን ነው። ስለዚህ እነዚህ እጆች ይቀባሉ። አሜን። አትቆንጥጡባቸው፣ አትዳሱባቸው። እነዚህ እጆች የተቀቡ ናቸው። ሃሌሉያ፣ አሜን።
አስቀምጣለሁ። ልወጣ ነው። ታዲያ ውጣ። ልወጣ ነው። ታዲያ እወጣለሁ። ታዲያ ምን ሆን? ጣትህን አንሳ። ሃሌሉያ! ሰይጣን ስማ በሉት። ውሸታም፣ ሌባ፣ ነፍሰ ገዳይ፣ የወንድሞች ከሳሽ፣ የቀደመው እባብ፣ የቀደመው ዘንዶ ዛሬ ስማ፣ ስማ፣ ዛሬ ተቀባሁ፣ በጣቴ ምድሬን ነፃ አወጣለሁ። ሃሌሉያ! But take care of the finger. እነዚህ እጆች ይቀደሱ። አሜን። አጠገባችሁ ያለውን ሰው ከእንግዲህ ጣቶችህን ቀድሳቸው በሏቸው፣ ቀድሻቸው በሏቸው። ከንፈሮችሽን ቀባለሁ በለው፣ ቀባለሁ። ቅባቱ አሁን ይጀምራል። አሁን ይጀምራል። ይጀምራል። ጀመረ። ሃሌሉያ! ጀመረ። ሃሌሉያ! ጀመረ። ሃሌሉያ! አሜን። ሌላ አንድ ሚስጥር ልንገራችሁ። ገንዘብ መንካት ትችላላችሁ። Okay፣ ምን ማለት እንደሆነ ልንገራችሁ። እህቴ ባለትዳር ነሽ? ነይ፣ ምሳሌ ልስራ። ባለቤትሽ ካለ ትጠሪልኝ። አለ? አለ? እሺ። ጋሽ መኮንን ና። አዳምጡ። አለ ከእናንተ መካከል? እስቲ ሞክሩ፣ ሞክሩ እንጂ ምን አለ? በቃ አልፈልግም፣ አልተነፍስም በሉ እስቲ። እሺ፣ አይናችሁን መርገብገብ ማቆም የምትችሉ ሰዎች አሉ? እሺ፣ እናንተ ሁለታችሁ ወደ ህዝቡ ዙሩ፣ እንዳታርገበግቡ እና አይናችሁን ክፈቱ፣ እዩዋቸው። ሲያርገበግቡ ንገሩኝ፣ እንዳታርገበግቡ። አያችኋት አይደል? Okay፣ አይን ማርገብገብ ምንድን ነው? ደመነፍስ፣ beyond our control። እኛ ማቆም አንችልም። መተንፈስ፣ የልብ ምት፣ ዝሙትም እንደዚህ ነው። ዝሙትም ምንድን ነው አልኩኝ? እንደዚህ ነው። Okay፣ ምን ማለት እንደሆነ ልንገራችሁ። ይህንን ብር ያዥ። ይህንን ብር በመያዟ ምንም የስሜት ለውጥ አይመጣም። ዝም ብሎ ገንዘቡን ብትይዘው እንኳ ለመስረቅ አትመኝም። ነገር ግን ሁለቱ የ25 ዓመት ወጣቶች እንደሆነ እዩዋቸው። Okay፣ ተጨባበጡ። አይደለም፣ እንደ ጓደኛ። Okay፣ boyfriend እና girlfriend ናቸው። አዎ። እስኪ ሂዱ በዚህ በኩል። አያችኋቸው? Okay፣ የስንት ዓመት ነው ያልኳችሁ? የ25 ዓመት ወጣት ቢሆኑ አሁን እነሱ ብዙ ነገር ሞተዋል። አሜን። እንኳን ጌታ ረዳቸው። አሁን ብዙ ነገር አልፈዋል እነሱ። ጋሼም አልፈዋል፣ እህቴም አልፋለች። ግን የ25 ዓመት ወጣት ሆነው በጨለማ ቢገናኙ እሱም ሚስት አለው፣ እሷም ባል አላት። ሲጨባበጡ ደመ ነፍስ ስለሆነ የልብ ምታቸው ይጨምራል። እውነት ውሸት? ተናገሩ እንጂ። That's why adultery is instinctive. ደመ ነፍስ ነው። ስለዚህ ሚስት ብትኖርህ፣ okay፣ ሚስት ብትኖርህ እሱ እንደተጠበቀው ነው። አትችልም የሰው ሚስት መያዝ። Okay፣ አትችልም። ደመ ነፍስ ነው። ይገባሃል? አገልግሎት አንድ ላይ ነው የምንዘምረው። እና ነይ በይ፣ ውይ ጌታ ዛሬ ዝማሬያችን ቆንጆ አልነበረም? በጣም እኮ ደግሞ ቀጥሎ እንደዚህ እያመነዘርክ ነው አንተ። ማመንዘር ብቻ ሳይሆን ejaculate እያደረክ ነው፣ እያፈሰስክ ነው፣ እያመነዘርክ ነው። እኔ ግን እላችኋለሁ ወደ ሴት የተመኘ ሁሉ እንኳን እንደዚህ መጨበጥና መነካካት የሰውን ስሜት ማነሳሳት አይደለም፣ ማየትህ በራሱ ዝሙት ነው አንተ። ይሄ መርገም ይገልበጥ። አንድ ላይ ዘመራችሁ፣ እሰየው ዘመራችሁ። ለምን ታቅፊዋለሽ? ለምን ታቅፋታለህ? እየፈተንካት ነው፣ እየፈተንሽው ነው። እሷም ሌላ ነገር እያደረገች ነው።
ያዛት ያዛት ጋሽ መኮንን። ከዛ በኋላ ቀስ እያሉ ሌላ ነገር አይ ድሮ ይላሉ። አሁን እነሱን እንኳ አንድ ቦታ እንደው ብናደርግ አይ ድሮ ነው ያንቺ ወንድም የዛሬ 30 ዓመት አይ ይላሉ። እውነት ውሸት? እውነት። ጌታ ይባርካችሁ በሏቸው። ጌታ ይባርካችሁ። እናንተ ምሳሌ ሁኑ በሏቸው። አጨብጭቡላቸው። ከኔ ጋር ናችሁ ግን ነው ሰውነታችሁ ብቻ ነው። ከአንተ ጋር ነን በሉ። ብዙዎቻችሁ ደግሞ ማስታወሻ ጽፉ። የደቡብ ሰዎች ይበልጧቸዋል። ከሰዓት ማስታወሻ ይዞ ማይመጣ ሰው እንዳለ አሜን በሉ። መጽሐፍ ቅዱስና ማስታወሻ ይዛችሁ ነው። እሺ፣ አለበለዚያ ሀሳቤን እገታውና ለዚህ የእግዚአብሔር ሰው ለቃለሁ። እኔ ልቡ ከተከፈተ ሰው ጋር ብቻ ነው መሄድ የምፈልገው። Okay፣ ዝሙት ደመ ነፍስ ነው። ሁለተኛው ባህሪ ነው፣ በሰውነታችን ላይ ይገለጻል። ሁለተኛ ባህሪ ደግሞ ደመ ነፍስ ነው። Okay፣ የዝሙትን አይነት ልንገራችሁ። አንዳንዱ በአማርኛ ስላጣሁለት የእንግሊዝኛ ቃል ልጠቀም እችላለሁ። የመጀመሪያው የዝሙት አይነት oral sex፣ oral sex ወይም ምን ልበለው አሁን ይሄን እንደው በጣም ይቸገራሉ። በእንግሊዝኛ የምትጽፉ ሰዎች ORAL ከዚያ sex SEX። Oral ማለት አፍ ማለት ነው። በአፍ orally በቃል በአፍ የሚወሰዱ መድኃኒቶች አሉ። በመርፌ የሚወሰዱ አሉ። በቅባት መልክ የሚወሰዱ አሉ። Oral sex፣ oral sex በአፍ ዝሙት ይሰራል። ምን ማለት ነው? ማውራት ማለት ነው። እኔ ምልሽ በእርግጥ አግብቼ ነው እንጂ እኔ በጣም እንደው አንቺ የኔ ብትሆኚ ይሻለኝ ነበር። ዝሙት ነው እንዴ? አንተ ሰው አታስተውልም እንዴ? በሙሉ ስለ ዝሙት ጉዳይ ስታወሩ ዝሙት እየሰራችሁ ነው። Oral sex ምልሽ እኔ በጣም ነው ማደንቀው አለባበስሽን፣ በተለይ ጸጉርሽ ውይ ደስ ሲል ዝሙት ነው። ስለ ጌታ አትነግራትም? አንተ የራስህን እጮኛ አታደንቅም? ከሌለህ ዝም አትልም? ከፈለክ ደግሞ በስርዓት አትጠይቃትም? እንዲህ አትቀጥልም? ሶስት አይነት የኃጢአት ደረጃ አለ። የመጀመሪያው sin of wish፣ የምኞት ኃጢአት፣ መመኘት። ውች ልጅ እፈልጋታለሁ፣ ይህ ልጅ ይፈለጋል፣ እወደዋለሁ፣ ምኞት። ቀጥሎ sin of speech፣ የንግግር ኃጢአት። ከተመኘ በኋላ እፈልግሽ ነበር፣ እንደው ዛሬ ልቤን ሞልቶት ደግሞ ጌታ ባርኮኛል፣ በቃ እዛ ራስ እንገናኝ፣ okay ልባርክሽ ነው፣ ሌላ ነገር አትውሰጂው፣ ንግግር። ከዛ በኋላ ይነጋገራሉ፣ ቀጠሮ ይይዛሉ። ምልሽ እንደው ግልጽ ሆኖ ለመጫወት አንዳንድ የጸጥታ ቦታ ስለሚያስፈልግ ነው። ምን ይላታል? ነገሩ ያልቅና ቀጠሮ ሲይዙ የንግግር ኃጢአት። ሶስተኛው sin of action፣ የድርጊት ኃጢአት። አሁን ገና ሲመኝ ነው እግዚአብሔር ተው የሚለው፣ ያኔ መመለስ አለብህ። ገና ንግግር ቀጠሮ ስትይዢ ተይ ይላል መንፈስ ቅዱስ። ሁልጊዜ መንፈስ ቅዱስ መምከር ነው። አሜን ነው ወይ? መንፈስ ቅዱስ በነገራችን ላይ ስህተት ፈላጊ፣ Holy Spirit is not a fault finder። አሜን በሉ። መንፈስ ቅዱስ ስህተት ፈላጊ አይደለም። ሃሌሉያ። ሰዎች ማስረጃ ይዘው ነው ስህተታችንን ይዘው የሚከሱን። መንፈስ ቅዱስ ግን ተው። ኦ ክብር ለመንፈስ ቅዱስ። በነቢያት የማይናገራችሁ ለእናንተ በህልም በራእይ ተይ። መንፈስ ቅዱስ እኮ ውብ አምላክ ነው። አሜን አሜን። ውብ አምላክ ነው። ሃሌሉያ። ገና ገና ስታስብ ተይ ተው፣ ንግግር ላይም ተው፣ ድርጊት ላይም ደግሞ ተው። ግን በምኞት ጊዜ፣ በንግግር ጊዜና በድርጊት ጊዜ የሚለየው የክብሩ መንፈስ አንድ አይደለም። ደግመዋለሁ። የሚመኘው ሰውና ድርጊቱን የሚነጋገረው ሰው፣ በድርጊቱ ውስጥ የገባው ሰው የሚለየው የእግዚአብሔር የክብሩ መጠን ወይም የእግዚአብሔር ሐዘን አንድ አይደለም። ገና ስትመኝ እግዚአብሔር ያዝናል። ልጄን ለብዙ ነገር ሳስበው ንግግር ስትይዙ ተው ልጄ ብሎ ሲል ልጄ በቃ ድርጊት ላይ እግዚአብሔር ማስተዋልን ይስጠን፣ ይስጠን። የሚሰርቀውም ሰው መጀመሪያ ይመኛል። የሚገለውም ሰው ገለዋለሁ ብሎ ያስባል። ከዛ በኋላ እቅድ ያወጣል። በንግግር ከገዳዮች ጋር ይገለዋል። ቢሆንም የክርስቶስ ደም ከዓመፃ ሁሉ ያነጻል። አሜን ነው ወይ? ሰይጣን በሉ፣ ስማ፣ ስማ፣ ለእኔ በጉ ታርዷል፣ ደግሞ በቅዱስ ደሙ። ዛሬ በልባችሁ ንስሐ እየገባችሁ እንድታዳምጡ እፈልጋለሁ። ቅዱሳን፣ ግድ የላችሁም። እኔ ከሄድኩ በኋላ ወይም ዛሬም ይመጣል ክብሩ፣ ግድ የለም፣ ግድ የለም። እግዚአብሔር ችግር የለም። Oral sex፣ ባካችሁ ስለ ዝሙት አታውሩ። ሁለት፣ fornication፣ መዳራት። Fornication, fornication, fornication ወይም መዳራት፣ መዳራት፣ መተሻሸት። እንዴ ለምን ትተሻሻለህ? ለምንድን ነው የምትደባደቡት? መዘምራን፣ በተለይ የመዘምራን በሽታ ነው። ይሰበሰባሉ፣ ያጠናሉ። እዚህ ዱላ ዱላ ተው እንጂ ምናምን። እንዴ ዝሙት እኮ ነው። ቆይ ምን ይሉሻል ዱላ? እንዴ የምን መላፋት ነው? ምን ለማድረግ ነው? ቆይ ወይ ጉድ! ውይ ዛሬ ጥሩ አዳር ነበርን ተብሎ ድሪያው ጥሩ ነበረ። እንዲህ ግን አትቀጥልም። ከዚህ በኋላ እንዲህ አትቀጥልም። እነግራቸዋለሁ፣ አትቀጥሉም። በአደባባይ ትገለጣለህ። እንዴ ከሰው ሚስት ጋር ልፊያ ምንድን ነው? በስርዓት አናግራት። ድሪያ ሲሰሳሙ ራሱ ና ካንተ ጋር ልስራ ወንድም። Okay, look፣ ሁለቱ ዘማሪዎች ናቸው። Okay፣ አልተጋቡም ነበር እና ተጨባበጡ። Okay፣ ዝም ብለው የሚቆዩ ከሆነም ድሪያ ነው። ግን እንደገና እኔ እኮ በጣም ነው የምወድሽ ብሎ ትከሻ ለትከሻ ተሳሳሙ። Okay, look፣ ጡቷ ከትከሻው ጋር እየተገናኘ ነው። Okay፣ ምንድነው ይህ? ድሪያ፣ ድሪያ የወጣለት መላፋት። ወይ እኔ እኮ በጣም ነው የምወድሽ ምልሽ። እኔ በእርግጥ እህቶች በፊት የተለያየ ሞገስ አላቸው። ምን አይነት ሞገስ? የምን ልዩነት? እህት እህት ነው። እንደገና ደግሞ ይስማታል። እስቲ እንደገና ነው። እናንተም እንዴት ነው? ጌታ ይባርካችሁ በሏቸው። ጌታ ይባርካችሁ፣ ተባረኩ በሏቸው። ቤታችሁ ይባረክ። አሜን። እስከ ዛሬ ብዙ ነገር አበላሽተናል። ስለ ብላቴናው ኢየሱስ ስትል ማረን፣ በቃ ማረን፣ ማረን፣ ማረን። Adultery፣ ዝሙት። ዝሙት ማለት ያገባ ሰው፣ እነዚህ ያላገቡ ናቸው። መዳራት ማለት ዝሙት፣ adultery፣ adultery፣ ዝሙት ያገባ ሰው ከሌላ ሴት ጋር ሲዳራ፣ ሲተኛ፣ ወይም ሴትየዋ አግብታ ከሌላ ሰው ጋር፣ ዝሙት ማለት ይሄ ነው። ዝሙት። ሶስተኛው የዝሙት አይነት ከእንስሳት ጋር ማመንዘር፣ ከእንስሳት ጋር ማመንዘር፣ ከእንስሳት ጋር ማመንዘር ወይም በእንግሊዝኛው bestiality፣ bestiality። Okay፣ በተለይ አውሮፓ ውስጥ ከውሾችና ከድመቶች ጋር ሴቶች ያመነዝራሉ። ያንን ዝርዝር። አራት፣ ከዘመድ ጋር፣ incest የምንለው INCEST፣ ከዘመድ ጋር የሚያመነዝሩ ሰዎች አሉ። ከአክስት ከአጎት ልጅ ጋር። የእናንተ መርገም የተለየ ነው። በብሉይ ኪዳን ቢሆን በድንጋይ አስወግሮ ያስገድል ነበር። ከዘመዱ ጋር የሚያመነዝር በድንጋይ ይወገር ይላል የዘሌዋውያን መጽሐፍ። ይሄ መርገም ይነሳ። በነገራችን ላይ ዘመዶቻቸውን ያገቡ ሁሉ አገልጋዮች አጋጥመውኛል።
ድረስ ነው ቤተ ክርስቲያን በሞራል የወደቀችው። የእናትህ ልጅ ብትሆን እንዳትተኛ፣ ዝሙት ደመ ነፍስ ነው። ከእህቶቻችሁ ጋር ከአክስት ልጆቻችሁ ጋር አትተኙ። ደመ ነፍስ ማለት አይገባችሁም። ለዚህ ነው ጳውሎስ ሽሹ። የእንግሊዝኛው መጽሐፍ ቅዱስ run away፣ ሩጡ ነው ያለው። መሸሽ ሳይሆን መሮጥ። በዘመናት ያጠራቀምከውን ጸጋ ታጣለህ። ከኢትዮጵያ አብያተ ክርስቲያናት ይህ መርገም ይውደቅ። ፊልሞችን ታውቃላችሁ። ቦሌ ውስጥ አንድ ነገር ልንገራችሁ። በጌታ ፊት አንድ ወንድም፣ አንድ ወንጌላዊ የነገረኝ፣ ቤተሰቦቿ የሉም። የክርስቲያን የአገልጋይ የወንጌላዊ ልጅ ነች። ቤተሰቦቿ ሲወጡ ሴክስ፣ ይሄ ስለ ዝሙት የተለያየ የዝሙት አይነት፣ የዝሙትን አቀማመጥ ወይም sex position የሚያሳይ ፊልም ታያለች ተደብቃ። ልክ ስታይ መንፈሱ ያዛት። ወጥታ እስፓልቱ ላይ ወጥታ አንዱን አንዱን ና አለችው። ጎትታ ና ና በቃ እንተኛ አለችው። ይዛው ተኛች። በበነጋታው መጣ ያ ልጅ እንደገና። እሷ ለካ ያኔ በአእምሮ አይደለችም። ከዛ ሂድ ከዚህ አለችው እያለቀሰች። ዛሬ በተለየ ነገር ተይዛለች የሚባል ወሬ አለ። ምን ያህል እውነት እንደሆነ አላውቅም። እናንተ ቅዱሳን፣ እናንተ ቅዱሳን ልጆቻችሁን ሴክስ ፊልም እያሳያችሁ፣ ሰዎች ሲሰሳሙ ታላቁ ፊልም እያላችሁ እያሳያችሁ አሳያት፣ ዲቃላ ይዛልህ ትመጣለች። ሚስትህም እያየች ነው አይደለ? አንተም ተቀምጠህ ሶፋ ላይ እስቲ ቡና አፍሉ ዛሬ ታላቁ ፊልም አለ እያሳየ ነው አይደለ? ሚስትህ ደግሞ ከሌላ ትወልዳለች፣ አንተ ታሳድጋለህ። አይ ክርስትና፣ ይሄ መርገም ይውደቅ። የዘራኸውን ታገኛለህ፣ የዘራኸውን ታጭዳለህ። ግን ልጆችህ እኮ ውራ ነው የሚወጡት በትምህርት። ልጆች አነጋገራቸው እኮ በጣም ጸያፍ ነው። የአንቺ ልጆች እኮ ማፈሪያ ናቸው። አንተ የእግዚአብሔር ሰው ነህ፣ የእግዚአብሔር ሴት። ምን ያርጉ እንዴ? ገዛህላቸው፣ ፊልም እያዩ ነው ከጎረቤት። Okay፣ ምንም አይደለም። ዘመኑን okay፣ በነፃነት ለልጆች ዲሞክራሲ ሰጠህ አይደለ? Okay፣ ታገኘዋለህ። ማንን በጣም የሚገርመው መንግስተ ሰማይ ደግሞ ልጅቷ አትገባም። ባጭር አስቀረሃት። Okay፣ ከዘመኑ ጋር ነው ምን ሄድ እያልክ እንዴ? Okay፣ poster፣ pornography poster እንዴ! በጣም ብዙ ክርስቲያን ወንድምና እህቶች እኮ በተለይ ወጣቶች የሆነ ነገር ለጥፈው ለጥፈው፣ ክርስቲያን የጸጉር አስተካካዮች አሉ ደግሞ የሆነ እዚህ ደረታቸውን ገልጠው ምናምን። የማንን ስራ እየሰራችሁ ነው እንዴ? በጣም ብዙ መኝታ ክፍል፣ እኔ በጌታ ፊት እኮ ነው የምነግራችሁ። ወንድም አለምነህ ቤታችንን እርገጥ ብለው ይገባሉ። ወንዶች ቤት፣ ሴቶች ቤት ክርስቲያን ናቸው። እዛ ከመኝታዋ ላይ የሆነ ፓንት የለበሰች የሆነ ጡቷን እንትን ያሰ እንዴ! ማንን እያመለክ ነው ለመሆኑ? አንተ ምን እየሰራህ ነው? እና ደግሞ አንተ ነህ መድረክ ተከለከለ ብለህ እኮ ደግሞ የምትበጠብጠው። እንደ እግዚአብሔር እንደዚህ አይቀጥልም፣ ያነሳሃል። እንዴ እስቲ እኔ ልድፈርህ፣ እስቲ እኔ ልድፈርህ። ሌሎችማ አይተው ነው ወሬ ወይም እኮ አሁን እንዲህ ብለህ የሆነ ንገርልን ተብሎ ወይ እባክህ ንገርልን። 6000 ብር ጥዬ ነው የወጣሁ እኔ። እኔ ስንት ሺህ ብር ማገኝ ሰው ነበርኩ። በቃ እኔ እውነት ተናግሬ ጌታዬን አስከብሬ የጻድቅ ሞት ሞታለሁ። ሃሌሉያ! እናንተ ልጆቼ ናችሁ። የጳውሎስ እነዚህ አክሊሎቼ ናቸው አሉ። ያኔ በበጉ ዙፋን ስቀርብ ሃሌሉያ ደረድራቸዋለሁ። አሜን። እኔ ለዚህ ብዬ ነው የምሰብከው። እባክህ ጥር 13 ከቤቴ የወጣሁ ነኝ። አንተ አሁን ሶስተኛ ወሬ ልጨርስ ነው። ለወንጌል ብዬ ነው እኔ ፊቴ ሁሉ እንዲህ በእሳት የተጠበሰው። የተራ ሰው አይደለም። ውጭ ልጅ ያጠናው ሰው እኔ ችግር የለብኝም። አንተ but I tell you the truth። ምን እየሰራ ለመሆኑ ማንን እያመለክ ነው? አንቺ ምን እያረግሽ ነው እዚያ ጋር? ኧረ እናንተ ደግሞ የፀጉር አስተካካዮች ምን እያደረጋችሁ ነው? እኔ ቤተ ክርስቲያን እኮ የርኩሰት መጫወቻ ሆነች። እንዴ ልጆቻችሁን አስተካክሉ እናንተ ሰዎች፣ አለበለዚያ ሬሳ ይወጣልሃል። በልጅ ሐዘን እንትን ስትል ደግሞ ትቀራለህ አንተ መንግስተ ሰማይ። አዎ የኔ ልጅ okay፣ ዲሞክራሲ ልጄን እንዳትናገሪ፣ ስዕል፣ pictures፣ ፎቶ። በጣም የሚገርመው ፎቶ በሙሉ አሁን የወንደላጤዎች እና የሴተላጤዎች ቦርሳ ቢታይ ወንዱ ጋር የሆነ ጡቷን እንዲህ አድርጋ፣ okay፣ ጡትሽን ለምንድን ነው የምታሳየው አንቺ? ቆይ እኔ ንገሪኝ እስኪ እህቴ፣ እንዴ ጡት እኮ ክቡር ነው። እንዴ እዚህ ቤት እኮ ጠንካራና ደካማ አዲስ ሰው አለ። ጡትሽን ገልጠሽ ትመጫለሽ። እዚህ ደግሞ ያለ ክብር ልብስ ለብሰሽ ትወዛወዣለሽ። ቡና ቤት አትገቢም እንዴ? ሂጂ፣ እዚያ ይውጣልሽ። እንዴ አገልጋዮችን መድረክ ላይ አታቁሙ። ህዝቡን የእግዚአብሔር ቃል ይለውጠዋል። አገልጋይ ግን አይውጣ። ይሄ የሴተኛ አዳሪ መድረክ አይደለም። አሜን በላ። እዚህ ፀጉሩን እየጎነጎነ ለምን ታስወጡታላችሁ? ህዝቡማ ይታወ ገና ሌሎችም ይምጡ፣ ሁሉም ይምጣ። ቤተ ክርስቲያን የቆሻሻ መጣያ ነች። በበጉ ደም ይነጻሉ። ግን አገልጋይ ካህን አይችልም። ካህን የሌዊ ርስት እኮ የለውም፣ መሬት አልተሰጠውም። የካህናት ልብስ እኮ የተለየ ነው። እዚህ ጠጉሩን እዚህ እየሰራ ለምንድን ነው የሚቆመው? ይሄድ ወደ ዓለም ትሄድ። እዚህ ጡቷን እየገለጠች፣ ጭኗን እየገለጠች፣ ጉርዷን እዚህ እያሳጠረች ደካማዎችን ትፈትናለች። ግን እንዲህ ሆነሽ መንግስተ ሰማያት አትገቢ። አንቺ ነውረኛ ሴት ነሽ። አንቺ የኤልዛቤል መንፈስ አለብሽ። የኤልዛቤል መንፈስ ደግሞ የግልሙትና መንፈስ ነው። ከእንግዲህ ግን እንዲህ አትቀጥይም። የሚገርመው ባልየውም ሄዶ ይገዛል። አንተ ራስ እኮ ነህ። አንተ ራስ ነህ፣ የበላይ ነህ እኮ። ይሄ መርገም ከኢትዮጵያ ምድር ይንከባለል። ጋማቸውን እየያዛችሁ አስወጣቸው። እዚህ ይሄዱ፣ እዚያ ቡና ቤት ይሄዱ። ያ ወንዱም ይሂድ እዚያ እንትን አለ ዲስኮ ምናምን፣ እዚያ ሄዶ ይደንስ። እኛ እኮ ድሮ መሳሪያ አልነበረም። እኔ እኮ 64 ነው ጥምቀት የወሰድኩት። ያኔ እኮ ቁጭ እንልና ዝም ብለን ቁጭ እንልና መንፈስ ቅዱስ ይመጣል። ሃሌሉያ! ያኔ መሳሪያ የለም፣ ምን የለም፣ ሁሉም እግዚአብሔርን ይፈራል። ያ ዘመን ይመጣል። እንዲህ ግን አትቀጥልም። ትሞታለህ፣ ትሞታለህ። በጉባኤ መካከል ሶስት ሰዎች ትሞታላችሁ ተብሎ በእኔ በኩል ሲሞቱ አይቻለሁ። ትሞታለህ። ይኸው በጌታ ፊት ነው የምነግርህ። ትሞታለህ። ወይ ጉድ! ትሞቻለሽ። ሁለተኛው ሞት እንዳያገኝሽ። እኔ በነፃነት አምናለሁ። በነፃነት አገልጋይ ግን አይችልም። አገልጋይ ማለት እኮ ባሪያ ማለት ነው። እኔ አገልጋዮች ላይ በተለይ የተለየ አመለካከት አለኝ። ጸሎት ጓድ ሆነው እንደዚህ አታቁሟቸው እባካችሁ። ሁለት ሰው ይበቃል። ሁለት ንጹህ ሰው ከጸለየ በቂ ነው። 6፣ rape፣ አስገድዶ መድፈር። ትናንትና ማታ እንደውም ወንድሜ እየነገረኝ ነበር። አንዱ የሆነች ቤት ልጸልይ ብሎ ገብቶ ደፈራት። ይሄ ደግሞ ልቤ ሞልቷል፣ በቃ አንቺ ቤት አንተ ልጸልይ ምናምን። እንደውም እህቶች ልንገራችሁ፣ በአንድ ቤት ከሰው ከወንድ ከተቃራኒ ጾታ ጋር አትሁኑ። ወንድሞችም እህቶች አትሁኑ። አንደኛ ለሰው ሕሊና ተጠንቀቁ። ለሰው ሕሊና ተጠንቀቁ። ደግሞ እጮኝነት church አሳውቀናል፣ አሳውቀናል።
አሳውቃቸዋለሁ። እና የምልህ ኢኮኖሚ ለመቀነስ አለ አንድ ጊዜ እኛ church፣ እውነተኛ ታሪክ፣ ደሴ ሙሉ ወንጌል። Okay፣ ኢኮኖሚ save ለማድረግ ለጋብቻው ለምን አብሬ ይሆናለሁ አለ። ቀጠሉ። እኛ አይሆንም አለ። አይሆንም። ሽማግሌ የነበረ የአገልጋዮችን ያችን 140 ብር ደግሞ እዚያችው አስወጣ፣ ቀነሰባቸው። ቤተ ክርስቲያን ቀውጢ ሆነች። እንዴ እጮኛ ብትሆንስ? እጮኛ ብትሆንስ? እስከ ዛሬ ያኖራት ጌታ ያኖራል። የለም ቃል ኪዳን ገብቻለሁ ካልክ ከውጭ ሆነህ ገንዘብ እርዳ። ምን ይሉሃል ደግሞ አንተ አንድ ላይ የምትቀለበው? ከዛ በኋላ ትወድቃለህ። ስለምትወዳት ትወድቃለህ። እንኳን አንተ፣ እንኳን በአንተ ላይ ያለው ክብር፣ በዳዊት ላይ ያለው ክብር እንኳን ዝሙት አሸንፎታል። ሳምሶን ተሸንፏል። Okay፣ ሰለሞን ተሸንፏል። ከባድ ነው ዝሙት። It is a kind of magnetic power። ከባድ ነው። እንዴ እንዴ እንዴ! እስቲ አንድ pad ያላችሁ ወረቀት ስጡኝ፣ የሆነች ወረቀት። እነዚህ ከእሱ አንድ ወረቀት ስጭ። ዳዊት ተመልከቱ፣ የተቀባ ሰው ነው። አንበሳ ሲመጣበት እኮ ምንድን ነው ያደረገው? ሂድ ነውረኛ፣ የአባቴን በጎች እንትን ትላለህ እንዴ? ቀኝ እግር ወደዚህ ሂድ፣ ሁለተኛ ነግሬሃለሁ። ምን አደረገው ይላል? ቦጫጨቀው አይልም ይላል ይላል። ይህ ሰው ግን ተሸነፈ። የአንበሳ መቦጫጨቅ አይቻልም። የዝሙት ኃይለኛ ነገር ነው። ስለዚህ እኔ ራሴን አውቀዋለሁ። እንዴት ተኛሁ ያለኝ ሰው ሁሉ አግኝቻለሁ። እጮኛዬ ጋር ተኛ ነበር። ለንደን ውስጥ፣ ሮም ውስጥ፣ አሜሪካ፣ አውስትራሊያ ውስጥ ወንድ ከወንድ ጋር እጁን ተያይዞ ከሄደ ባልና ሚስት ነው ማለት ነው። ሰፈራቸውም የተለየ ነው። ዛሬም ይህንን ልምምድ ኢትዮጵያ ውስጥ የሚለማመዱ አሉ። እግዚአብሔር ይህን መንፈስ ይገልብጠው፣ ይገልብጠው፣ በሐረር ከተማ ይገልበጥ። ቀጥሎ lesbian፣ LESIBIAN፣ lesbian፣ ሴት ከሴት እንዴት እንደሚገናኙ እሱን አልነግራችሁም፣ ጸያፍ ስለሆነ። Lesbian፣ LESIBIAN፣ ሴት ከሴት። አውሮፓ ውስጥ ሴት ለሴት ተያይዞ ከሄደ ሴቶችን ቤት ሲከራዩ ከሴት ጋር ነው ግንኙነት የምታደርጊ ተብለው ይጠየቃሉ። ሰፈራቸው የተለየ ነው። ይህንን ያህል ነው ምድሪቱ የረከሰች። ትንሽ ነገር በዚህ ጉዳይ ልናገርና shift ባደርግ ይሻላል። Masturbation፣ MASTURBATION። ይህን ወደ አማርኛ ምን ልበለው? መቀየር ያስቸግረኛል። ወንዶች የሚጠቀሙበት ዘዴ ነው። ሻወር እየወሰዱ በኦሞ ሳሙና ወይም ኦሞ በማኩረፍ ወይም ሌላ የሚያቆርጥ ነገር ብልታቸውን በዚያ በእጃቸው በማሸት ማፍሰስ masturbation እንለዋለን። ይህም ዝሙት ነው። ለዚህም ትጠየቃለህ ገና። ለዚህም ትጠየቃለህ። የመጨረሻው sight love፣ የእይታ ፍቅር፣ sight love። ይህ ዝም ብሎ ማየት፣ በቃ እሷን በማየት ካለ ስራው ይሄድና እከሌ በቃ እነ እከሌ ጋር መጸለይ ደስ ይለኛል። እዚያ ጋር ይቀመጥና ሙዝዝ ብሎ ሲያያት ይውላል። ሲያያት እሷም ሄዳ እኔ በጣም ጸጋው ደስ ይለኛል፣ እኔ የምልሽ ሳየው ደስ ይለኛል። ለምን ይህ ዝሙት ነው። አንቺ ለምን ሌሎች ወንድሞች ጋር ሄድሽ? ስንት የሚያለቃቅሱ አሉ አይደለ? ሄደሽ ልቅሳቸው ጎበኛቸው። እግዚአብሔር ከምድራችን ይህን መርገም ያንሳ፣ ያንሳ፣ ያንሳ። ከዚህ በላይ ግን